የሚያምር ውበት ነው የሁላችን ደስታ። አሲናበል
ያለነው የገና በዓል ዋዜማ ላይ ነው። በዓል እንደመሆኑ የዓመት በዓል ድባብ የፈጠሩ የተለያዩ ዝግጅቶች በከተማችን ይታያሉ።
አሲናበል
የበዓል ልዩ የንግድ ባዛር ነው።
የሚያምር ውበት ነው የሁላችን ደስታ። አሲናበል
በባዛሩ ላይ 500 የሚሆኑ የንግድ ድርጅቶች ተሳትፈዋል።
አሪፍ product ነው፣ ትጠቀሙበታላችሁ።
አሲናበል ሁሉም ከያለበት አዲስ ገናን ይላል። አሲናበል
ጣጣውን የጨረሰ ጠላ።
ጣጣውን የጨረሰ ጠላ።
የዘንድሮስ ጉድ ነው
1 ሊትር 1900 ብር ኢትዮጵያ ውስጥ እኔ ብቻ።
አንዱ ሊትር።
አንዱ ሊትር።
አማርኛ ግን እንዴት ነው እንደዚህ የቻልከው?
እዚህ ስራ
ብዙ ይለያል። አሲናበል
ስለዚህ የምፈልጋቸውን ሁሉ በአንድ ቦታ አገኛለሁ።
ብዙ ይለያል። አሲናበል አሲናበል
ምን ምን እቃዎች ነው ያሉሽ አንቺ ጋር? Okay፣ የስጦታ እቃዎች የሚሆኑ እየፈለኩኝ ነበር።
የገና በዓል የስጦታ በዓል እንደመሆኑ ለምንወዳቸው ሰዎች የተለያዩ ስጦታዎችን ለመስጠት እናስባለን። እኔም ዛሬ የበዓል ስጦታዎችን ለመግዛት ባዛር ላይ ተገኝቻለሁ። የዛሬ የ120 ፕላስ የልዩ ዝግጅት ፕሮግራማችን ይህንን ግዙፍ ገበያ ይቃኛል።
የኔ ውድ እያየሽ ቆንጆ የበዓል ዕቃ አለን።
እሺ፣ ደስ ይለኛል። ስጦታ ለመግዛት ነው የመጣሁት።
እሺ የኔ ውድ።
ምን ምን እቃዎች አሉሽ?
ይሄው የበዓል ቆንጆ ቆንጆ ቤትሽን ቆንጆ የምታረጊበት፣ እንደገናም ደግሞ ይሄ ለስጦታም ይሆናል ለሴቶች ቆንጆ product፣ አዲስ product ነው። ከከርከዴ የሚዘጋጅ ነው።
አዎ፣ ይሄኛው ያሹ እሱ ነው።
ይሄ ከርከዴ ነው። ከከርከዴ የሚዘጋጅ አዲስ serum ነው። እግራችንን የምናስውብበት ነው። እኔ ተስፋነሽ ጫኔ እባላለሁ። የጅማ ልጅ ነኝ።
ምን ያህል ጊዜ ሆነሽ እዚህ ስራ ላይ? በጣም ጎበዝ ነሽ። በደንብ promote ስታደርጊ ጎበዝ ነሽ። ምን ያህል ጊዜ ሆነሽ?
Okay። እኔ እንኳን አዲስ ነኝ፣ fresh ነኝ።
አዲስ ነጋዴ ነሽ?
አዎ፣ አዲስ ነጋዴ ነኝ።
እሺ።
ገና አሁን እንግዲህ ወደ ንግዱ ዓለም እየተቀላቀልን ነው። ብዙዎች natural ነገር እንዲቀላቀሉ ልሰራ።
ራስሽ ነው የምትሰሪው? ይሄንን?
አዎ፣ ራሴ ነው የማዘጋጀው።
አዎ።
ከከርከዴ የተዘጋጀ ነው።
እኔ ግን እንዳልኩሽ የስጦታ እቃ ልገዛ ነው የመጣሁት እና ምን ምኖች አሉሽ አሁን?
Okay።
ይሄ እችኛዋንም ወስዳለሁ። አዲስ ምርት ናት፣ ወስዳለሁ።
አዎ፣ ቆንጆ ምርት ናት።
ምን ያህል ነው ዋጋው?
500 ብር ብቻ የኔ ውድ።
እቺ
አዎ፣ ተወደደ።
500 ብር እቺ
ትጠቀሚበታለሽ። በነገራችን ላይ አሁን እንደውም ሰው affordable ሆኖ በከርከዴውን በደንብ ወደ ተፈጥሮ እንዲመጣና እንዲጠቀምበት አድርገን የሰራ ነው። የሚገርምሽ ጥቅሙ ግን ከዋጋው በላይ ነው።
እወስዳለሁ፣ ግን ቀንሽ። 500 ብር fair አይደለም እንዴ? ለዚች ጋር 500 ብር መግዛት የራሱ ሳስብ በአንድ ቀን ነው ለውጥ የምፈልገው። እንደዛ ከሆነ
በአንድ በሁለት ቀን በቃ አድርጌልሻለሁ። በአንድ ቀን እዚህ ቆንጆ ቆንጆ ዘይት ያልበዛበት natural የሆነ፣ ያው ታውቂያለሽ natural ነገር በጣም እወዳለሁ።
አሃ
ምክንያቱም ዘይት በበዛ ቁጥር እኛ ቆንጆ የሆነ shape ኣችንን ያበላሽብናል።
ግን ለገና በዓል እኔ ዳቦ ቆሎ እንዴት ብዬ ነው የምገዛው? እቃ ነው የምፈልገው።
እንዲህ ቡና ታፈያለሽ እና የኔ ውድ ለማምዬ እንደዚህ አይነት እንጀራ ማቅረቢያ ቆንጆ ቆንጆ እንጀራ ማቅረቢያዎች አሉን።
ለእናቴ እቃ መግዛት እፈልጋለሁ።
እንደገና ደግሞ ዳቦ ጠረጴዛ ላይ ማቅረቢያዎች አሉን። በጣም በነገራችን ላይ quality ቆንጆ ቆንጆ ነገሮች ናቸው ያሉን፣ እቃዎች አሉን።
ስለዚህ ይሄንንና
እንደገና እዚህ ጋም ሲኒ ረከቦቶች እዛ ጋር shine የሚያደርጉ በ golden
አይ እንደዛ ከሆነ የሁሉ አማረሽን ገበያ አታውጧት ነው። እኔ ሁሉንም ይዤ ብሄድ ደስ ይለኛል። እውነቴን ነው የምልሽ። ግን እነዚህ ሁለቱን
እንደገና እጣን አለን። በዛ በኩል ዞረሽ ብታይ ቆንጆ ቆንጆ እጣኖች አሉን።
በጣም ጥሩ። እሺ እሺ።
አሪፍ ነገር ነው። ትወጃቸዋለሽ። ቆንጆ ቆንጆ ነገሮች አሉን።
ስለዚህ እኔ ይሄንን ሁለቱን መርጫለሁ።
እሺ የኔ ውድ።
የሚያምር ውበት ነው የሁላችን ደስታ። አሲናበል ይደራል ግብይት ይሞቃል ጨዋታ።
መጀመሪያ በዚህ ሰፊ የንግድ መንደር ውስጥ ብቻዬን ለመገብየት ነበር የወሰንኩት። ግን ሳስበው ይህን የሚያክል ግዙፍ የንግድ መንደር ዝም ብዬ ብቻዬን ከምዞር በይበልጥ ወሳኝ ቦታዎችን ቢጠቁመኝ፣ እንዲሁም ስላለው የንግድ ስራ ሂደት እንዲያጫውተኝ በሱ ፍቃድ ደምሴን አገኘው።
እንዴት አየሽው?
በጣም ደስ ይላል እውነት።
እንግዲህ
ከበፊቱ ግን የተለየ የሚያደርገው ምንድን ነው? ያሁኑ ኤግዚቢሽን
ለመጀመሪያ ጊዜ የመስቀል ስኩዌርን አካተን የሰራነው ስራ ነው።
አዎ
ለመጀመሪያ ጊዜ ነው።
የሚለየው ከሌላ ጊዜ ኤግዚቢሽን?
ከሌላ ጊዜ የተለየ የሚያደርገው አንደኛ ስራውን ሰፋ አድርገን የሰራነው። ከዛ በተጨማሪ ደግሞ ውስጥ ላይ የተለያዩ ነገሮችን ጨምረን ለህብረተሰቡም ከባህል አንጻር በጣም discount ማለት የሚደረጉ ምርቶችን አስገብተን የሰራነው ስራ ነው።
Okay እሺ ፍቄ፣ ምን አለ መሰለህ፣ እኔ አሁን ዛሬ ስጦታ ለመግዛት ነው የመጣሁት። ያው ገና የስጦታ በዓል ስለሆነ እና ጥሩ ጥሩ ስጦታዎች ያሉበትን ቦታ ታሳየኛለህ።
ይቻላል፣ ምን ችግር አለ?
ቅድም አንተ በሌለህበት የዳቦ ማቅረቢያ እና አንድ ቆንጆ product ኦች ገዝቻለሁ።
አይን አዋጅ እንዳይሆንብሽ እንጂ በጣም በርካታ አዳዲስ ምርቶችን ይዘው የመጡ customer ኦቻችን አሉ።
መርጠን አዎ፣
በጣም አይን አዋጅ ካልሆነብሽ አሳይሻለሁ። እንግዲህ ከበርካቶቹ አንዱ ይሄ ነውና ይሄ አብዛኛው international የሆኑ ተሳታፊዎች የሚሳተፉበት stand ላይ ነው ያለ ነው። ይሄኛው ከቱርክ ሀገር መጥተው የሚሳተፉት ናቸው። ይሄኛው stand ከህንድ፣ ከቱርክ፣ ከኬንያ አሉ በርካታ ተሳታፊዎች እዚህ ባዛር ላይ እና product ኣቸውን በጣም በቅናሽ ዋጋ እንደምታየው እያቀረቡ ነው ያሉትና አይን አዋጅ ይሆንብሻል ያልኩሽ ለዚህ ነው።
ከዓለም አቀፍም መጥተው ተሳትፈዋል። እሺ፣ እነዚህም የውጭ ሀገርና የሀገር ውስጥ ምርት ናቸው ማለት ነው እነዚህ።
በጣም በርካታ እነዚህ አብዛኞቹ የውጭ product ኦች ናቸው።
እሺ፣ እንዴት ነው ሊሳተፉ የቻሉት? የውጭ ሀገር ማለት እዚህ ኤግዚቢሽን ላይ እንዴት ሊሳተፉ ቻሉ?
አዎ ብዙዎቹ ተሞክሮ አላቸው እዚህ ኤግዚቢሽን ላይ። በዘንድሮ ኤግዚቢሽን ደግሞ trade ሚኒስቴር አብሮን ከኛ ጋር አጋር ሆኖ እየሰራ ስለሆነ በእነሱም በኩል በርካታ ድጋፍ ተደርጎልን በጋራ እንደዚህ ሰፊ የሆነ ስራ በጋራ ስኬታማ የሆነ ነገር ለመስራት ችለናል። የእነሱ ድጋፍ ስለነበረው ማለት ነው።
የሚያምር ውበት ነው የሁላችን ደስታ። አሲናበል አሲና ገናዬ
የሚያማምሩ ናቸው።
አንዱን መርጠሽ ትወስጃለሽ እንጂ እንዲህ አንፋታም።
በጣም ነው የሚያምሩት።
ታምራለች በጣም።
በጣም
አዎ በጣም
ሰው ግዛላት አውጣ።
እንዴ፣ ያው በሚገባ።
እንደውም ከአንተ
ግዳ ነው
የትኛውን ወደድሽው ግን?
ስለምቀበል ያንተን ስለምፈልግ።
አይ no፣ የትኛውን ወደድሽው?
አዎ እውነት ይሄን የገና ስጦታ yes, of
በዚህ የገና ስጦታ
ታምራለች። በጣም በጣም ታምራለች።
course።
የትኛው?
አይ ማርያም
አመሰግናለሁ። በጣም ታድያለሁ።
የበዓል ስጦታ በዚሁ አጋጣሚ የበዓል ስጦታ፣
እኔ ስጦታ ልገዛ መጥቼ ስጦታ ሊገዛልኝ ነው ማለት ነው።
የበዓል ስጦታ።
ካለ active ሰው ይግጠምሽ።
እሺ ተመልካቾቻችን፣ እንግዲህ እኔ ስጦታ ልገዛ መጥቼ ስጦታ ተገዝቶልኛል። በጣም የሚያምር ስጦታ ነው። እንቀጥላለን።
የሚያምር ውበት ነው የሁላችን ደስታ። አሲናበል አሲና ገናዬ ይደራል ግብይት ይሞቃል ጨዋታ። አሲናበል አሲና ገናዬ ሁሉም ከያለበት አዲስ ገና።
Welcome Ethio Turkish Pazar።
እሺ፣
ዘይት factory 6 ዓመት አለ እኔ ጋር። አሁን advertise ምን አለ መሰለን፣ ጥቁር አዝሙድ።
አዎ፣
ጥቁር አዝሙድ ማለት መድኃኒት፣ ስኳር፣ tansiyon፣ ኮሌስትሮል፣ hemorrhoid፣ ጉሊት ድንጋይ፣ ሳምባ፣ ብዙ ነገር። ባዶ ጠጣ፣ 30 ደቂቃ በኋላ ጉርስ፣ 3፣ 7፣ 10 ቀን በኋላ ሁሉም ታች ሲኩ።
አሃ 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 ለ weight lose ነው።
ሁለተኛ አዎ ይህ ኑስ ኬሚካል የለም፣ original። 1 ሊትር 1900 ብር ኢትዮጵያ ውስጥ እኔ ብቻ።
አንዱ ሊትር።
1 ሊትር።
አማርኛ ግን እንዴት ነው እንደዚህ የቻልከው?
እዚህ ስራ። አዎ ሀበሻ፣ አሁን ጉራጌ።
አሃ፣ ጉራጌ ነካ።
ጉራጌ ጉራጌ ና።
የሚያምር ውበት ነው የሁላችን ደስታ። አሲናበል አሲና ገናዬ ይደራል ግብይት ይሞቃል ጨዋታ።
በጣም ተወዳጅ የሆነች ሽቶ ነች እና ለምሳሌ ላሳይሽ፣ smart የሆነ ሽቶ ነው።
እሺ ከሜላት።
ለአንተም ላሳይህ፣ ለእሷ ብቻ አይደለም።
ሽታ በጣም ቆንጆ ነው። በጣም ደስ ይላል።
በጣም ተወዳጅ ነው ሽቶችን ነው።
እሺ፣
እዚሁ ተቀምሞ እዚሁ ነው የሚሰራው።
አሲናበል አሲና ገናዬ ሁሉም ከያለበት አዲስ ገናን ይላል። አሲናበል አሲና ገናዬ።
ሁሉም ያየናቸው ጠቅላላ በጣም ጥራት አላቸው። በጣም ነው የሚያምሩት። እኚህ ሁላ ድርጅቶች ምን ነበር መመዘኛቸው? በዚህ የንግድ ኤግዚቢሽን ላይ ለመሳተፍ መመዘኛችሁ ምን ነበረ?
እንዳየሽው አብዛኛው ተሳታፊዎች አምራቾች፣ የሀገር ውስጥ አምራቾች፣ import አድራጊዎች እና ፍቃድ ከሚመለከተው ክፍል የብቃት ማረጋገጫ ሰርቲፊኬት ያገኙ ናቸው በአብዛኛዎቹ። እና ባዛሩ ላይም የተለያዩ አካላት እየመጡ ከጥራት አንጻር፣ ከ service አንጻር እነዚህ ነገሮች የሚያጣሩ አካላት አሉና አብረውን አጋር ሆኖ እየሰሩ ያሉ አካላት አሉ። በዛ መልኩ ነው እያየሻቸው ጥራታቸውን የጠበቁ ምርቶች።
1200'e geliyor bana. Kar almıyorum.
5500.
6000 yapıyor. Var, kar almıyorum.
Ay ayva yedik.
Niye? Sana niye yalan söyleyeyim ben?
Dedi tamam.
Eni Mehmet Doğanoğlu, Türkiye Agır, So. Etiyopya'nın Aslamı Samet Sırarlı. Eni Maddeyin Türk Şemiz Meşetarlı Ziga.
Import ሸሚዝ made in Turk፣ ሌላ ሱፍ አለ፣ ሱሪ አለ፣ only አለ። ሁሉም Ethiopian ሰው ዘመን ቤተሰብ እንኳን አደረሳችሁ። መልካም በዓል።
የሚያምር ውበት ነው የሁላችን ደስታ። አሲና በል አሲና ገናዬ ይደራል ግብይት ይሞቃል ጨዋታ። አሲና በል አሲና ገናዬ ሁሉም ከያለበት አዲስ ገናን ይላል። አሲና በል አሲና ገናዬ።
እንኳን ደህና ቆያችሁኝ። የፀጉር ነገሮች ነው እናንተ ጋር ያሉት ይመስለኛል አይደለ? እሺ፣ ስለዚህ እዚህ ጋር ነው ያለው።
ሻምፖ አለው።
ምን ምን አለ?
የውጭ ምርቶች ናቸው። ይሄ 8 in 1 product ን አንድ ላይ የያዘ ነው። ሻምፖ፣ conditioner ም፣ ቅባትም treatment ም mix አድርጎ የያዘ።
እሺ፣ ጣጣውን የጨረሰ ጠላ።
ጣጣውን የጨረሰ ጠላ፣ ጌሾ፣ ብቅል፣ ጠላ፣ ቂጣ፣ አሻሩ የሌለው ነገር የለም።
እሺ፣
ይህን ጠላ በ1 ሊትር ውሃ ወስደሽ ትበጠብጪና ድፍድፍ ትሰሪያለሽ። ከ5 ቀን በኋላ ጠላ ይሆናል።
ጠላ ይሆናል።
ከ4 እስከ 5 ሊትር ውሃ ታደርጊበትና አጥለሽ በስድስተኛው ቀን መጠቀም ብቻ። ገራሚ ጠላ በቀላሉ።
በቀላሉ ማለት ነው።
የመጀመሪያ ቀን የ10 ደቂቃ ስራ፣ መጨረሻ ቀን የ20 ደቂቃ ስራ።
አዎ። ስለዚህ እንኩሮ ላንኩር ምናምን አላ እሱ የለም ማለት ነው።
አሻሮ ላነሱር ምንም ነገር የለውም።
በቃ
ደረቆት ገና የሆነ ነገር ምግብ ሰብስቤ የለ እንትን አሻሮ አስፈጥቼ እንትን እንኩሮ ደፍድፌ ብሎ ነገር የለም። በቃ ምንም ነገር የለም።
ቆመጠጣ ምናምን የለም።
ሴቶቹም ወጣ ብለው ወንዱም በስራ እንዲያግዙት ቤት ኪራይ ተወዷል፣ ልጅ ይመጣል፣ አስቤዛ አለ፣ ይህ ሁሉ ነገር አለ እና ተጋግዞ ለመስራት ይህንን በዚህ መንገድ ቀለል አድርገን ነው።
አዎ። እሺ፣ በጣም አሪፍ። ዋጋ ስንት ነው?
ዋጋ 300 ብር ብቻ ይሄ ሁሉ እህል 1 ኪሎ ይሄ ሁሉ እህል።
ይሄኛው 1 ኪሎ ነው።
ሌላውን ጣጣዬን ጨርሻለሁ። የምፈልገው እቤት አከራዮቼ ጭስ ምናምን አይፈልጉምና ጠላ ቂጣ ካለህ ብትይኝ ጠላ ቂጣ ለብቻ አዘጋጅቼ አምጥቻለሁ።
አሃ አሃ እሺ እሺ።
ከዛ በተረፈ ኬኔቶ በሚገርም ሁኔታ ኬኔቶም አሁን በአጋጣሚ አጠገቤ የለም እንጂ ኬኔቶ ገብሱን ለቅመን ቆልተን አዘጋጅተናል።
አዎ፣
ስለዚህ በዓሉን ማንም ሰው በፈለገው መንገድ።
በቀላሉ ማክበር ይችላል።
ከጥራጥሬ እስከ አትክልት፣ ከአትክልት እስከ እንስሳት ተዋጽኦ ቤት ውስጥ ሁሉን ነገር ደባልቆ አጣርቶ ለይቶ የሚሰጠን ነው። ይህንን ነገር ብታስቀምጡት አይሰራም። ወደ ግራ locked ማድረግ አለባችሁ። መጠባበቅ ወይም መያያዝ አለበት። ይህንን ላይ ስንከተው ስጋ፣ ሽንኩርት እንዲሁም ጨጓራ በብዛት የምንፈጭ አይነት ከሆነ ደግሞ ማሽናችንን ዘግተነው ሞተራችንን አስነስተን ከላይ እንደ ስጋ ቤት መጨመር እንችላለን ማለት ነው። እኛ ሀገር ብቻ ነው አይደለም ድንች ተልጦ የምንበላው እንጂ ጥቅም ያለው ልጣጩ ላይ ነው። ልክ እንደዚህ በአማረ መልኩ slice እያደረገ ችፕሶችን ቤት ውስጥ መመገብ እንችላለን ማለት ነው። ልክ እንደዚህ slice እያደረገ ችፕሶችንም መስራት እንችላለን ማለት ነው። ለመላው የኢትዮጵያ የክርስትና ተከታዮች በሙሉ እንኳን አደረሳችሁ እላለሁ።
ንግድ ብቻ ሳይሆን የተለያዩ ቀልብን የሚስቡ ትዕይንቶችም ራሳቸውን የቻሉ ዓለም ናቸው። የባህር ማዶና የሀገር ውስጥ ጎብኚዎች፣ ዲፕሎማቶች፣ የህፃናት መጫወቻዎች፣ ሬስቶራንቶች፣ በአጠቃላይ የንግድ ብቻ ሳይሆን የተዝናኖትም ዓለም ነው።
የሚያምር ውበት ነው የሁላችን ደስታ። አሲና በል አሲና ገናዬ ይደራል ግብይት ይሞቃል ጨዋታ። አሲና በል አሲና ገናዬ ሁሉም ከያለበት አዲስ ገናን ይላል። አሲና በል አሲና ገናዬ የዘንድሮስ ጉድ ነው በብዙ ይለያል። አሲና በል አሲና በል።
እንደዚህ አይነት አስደሳች ኤክስፖዎች ቀጣይነት ላይ እንዴት ነው አሁን ወደፊትም ይሄ ነገር ከፍ እያለ ነው የመጣውና ከዚህ በፊት ከነበረው ነው ወደፊት ደግሞ እንዴት አስባችኋል?
ወደፊት እንግዲህ አሁን ላይ በነበረው ከዚህ በፊት የተለየ trend መስቀል ስኩዌርን አካተን ነው እየሰራን ያለ ነው። So በቀጣይ የሚኖረን more international ተቋማትን involve አድርገን ለመስራት እያሰብን ያለ ነው። አንደኛ እዚህ መጥተው በቀላሉ ግብይት እንዲፈጽሙ ሁሉንም በአንድ ቦታ ስለሚያገኙ እንዲመጡ ጋብዛቸዋለሁ። ከዛ ባለፈ ደግሞ ያው የገና በዓል ስለሆነ የመልካም በዓል ምኞቴን ለሁሉም የክርስትና ሃይማኖት ተከታዮች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ እያልኩኝ መጪው ጊዜ የሰላም፣ የጤና፣ የብልጽግና እንዲሆንልን እመኛለሁኝ።
የገና በዓል የስጦታ በዓል እንደሆነ ይታወቃል። ስለዚህም በዓሉ የስጦታ፣ የፍቅር፣ የደስታ እንዲሆንላችሁ እኔም እመኛለሁ። የዛሬ 120 ፕላስ የልዩ ዝግጅት ፕሮግራማችን ይህንን ይመስል ነበረ። በቀጣይ በሌላ ልዩ ዝግጅት እጠብቃችኋለሁ። ሰላም ሁኑልን። ቻው።
የሚያምር ውበት ነው የሁላችን ደስታ። አሲናበል አሲና ገናዬ ይደራል ግብይት ይሞቃል ጨዋታ። አሲናበል አሲና ገናዬ ሁሉም ከያለበት አዲስ ገናን ይላል። አሲናበል አሲና ገናዬ የዘንድሮስ ጉድ ነው በብዙ ይለያል። አሲናበል አሲና በል።